السلام عليكم ورحمة الله وبركاته። ውድ የ YouTube channel ቤተሰቦች፣ እንደምን ሰንብታችኋል? ቢላል ሀበሻ ነኝ። ይህ ዜና ቱርክ ነው። ሙስሊሙን ዓለም የተመለከቱ ወቅታዊና ፖለቲካዊ መረጃዎችን ወደ እናንተ የምናደርስበት የ YouTube channel ነው። ለቻናሌ አዲስ የሆናችሁ subscribe አድርጉ፣ የደውል ምልክቱንም በመጫን ቤተሰብ የሆኑ እያልኩኝ በቀጥታ ወደ ያስኩላችሁ መረጃ አለፍኩኝ። ፍልስጤማውያን የእግር ኳስ ንጉሱን ዲያጎ አርማንዶ ማራዶናን በከፍተኛ ሐዘን ተውጠው ተሰናብተውታል። እርሱ የፍልስጤም ወዳጅ አይደለም፣ ፍልስጤማዊ እንጂ። እርሱ የፍልስጤማውያን ታጋዮች ወዳጅ አይደለም፣ ፍልስጤማዊ ታጋይ እንጂ ይሉታል። ዲያጎ ማራዶና ከነጻነት ታጋዮቹ ምድር የተፈጠረው ሌላኛው የነጻነት ታጋይ፣ ከጀግንነት ቁንጮዎች፣ ከፍትህ ተሟጋቾቹ፣ ከጭቆና ታጋዮቹ ከነቼ ጉቬራ ሀገር የበቀለው ሌላኛው የጭቁኖች ድምፅ። ማራዶና ከቆዳ የተሰራችን ድብልብል ኳስ የሚያንከባልል ሰው ብቻ አልነበረም። እርሱ እግር ኳስን ስለ ጭቁኖች ድምፁን ያሰማባታል። እርሱ በእግር ኳስ ምትሃታዊ ጥበብ ውስጥ ለወራሪዎች፣ ለጨቋኞች መልእክቱን ያስተላልፍባታል። እርሱ አርጀንቲና በጦር ሜዳ ያልቻለቻትን እንግሊዝን በእግር ኳስ ሜዳ የዘረራት አብዮተኛ ሰው ነው። የፎክላንድ ወረራን ማን ይረሳል? ከሰሜናዊ ንፍቀ ክበብ ሂዳ የአርጀንቲናን ፎክላንድ ደሴትን የነጠቀችውን እንግሊዝ ከማራዶና በላይ ማን ይጠላል? እርሱ ለወራሪዋ እንግሊዝ ካለው ጥላቻ የተነሳ አንዲት እንኳ የእንግሊዘኛ ቃል ቢሞት አይናገርም ነበር። ከሁሉ በላይ ግን እርሱ የአንድ ምስኪን ጭቁን ተወራሪ፣ ዓለም ሁሉ የከዳቸው፣ ዙሪያቸውን ተከበው መውጣት መግባት የማይችሉ ህዝቦች ወዳጅ ነው። እርሱ የእነርሱ የፍቅር ምርኮኛ ነው። ማራዶና እኮ እኔ ልቤ ፍልስጤማዊ ነው እንጂ የፍልስጤማውያን ወዳጅ ነኝ አልነበረም የሚለው። እኔ የፍልስጤማውያን ያክል የምወደው ህዝብ የለኝም። እኔ እነርሱን አከብራለሁ፣ ከእነርሱ ጋር አብሬ አዝናለሁ። እኔ እነርሱን እጅግ አድርጌ እወዳቸዋለሁ። ካለምንም ፍርሃት ከጎናቸው ቆማለሁ፣ ምክንያቱም ልቤ ፍልስጤማዊ ነውና ነበር የሚለው። በ2018 የዓለም ዋንጫ ከፍልስጤሙ ፕሬዝዳንት ማህሙድ አባስ በተገናኘበት ወቅት ለጋዜጠኞች በፍጹም ልበ ሙሉነት እንደዚህ አላቸው። ይህ ሰው በፍልስጤም ሰላምን ይፈልጋል። ፕሬዝዳንት አባስ ፍልስጤም ሀገሩ ናት፣ የሉዓላዊነት መብትም አለው ሲል ነበር የገለጸው። በ2012 ማራዶና እኔ የፍልስጤማውያን ቁጥር አንድ ደጋፊ ነኝ ሲል ገልጾ ነበር። በሁለተኛ ዓመቱ እስራኤል በጋዛ ላይ ከፍተኛ ጦርነት ከፍታ ከ2500 በላይ ፍልስጤማውያንን በገደለች ጊዜ ማራዶና እጅግ ተበሳጭቶ ተቆጭቶም ነበር። ከፍተኛ ሐዘን ላይ የወደቀው ማራዶና እስራኤል በፍልስጤማውያን ላይ የፈጸመችው በደል እጅግ አሳፋሪ ነው በማለት ነበር ያወገዛት። ሳይሳካ ቀረ እንጂ ከየትኛውም ሀገርና ክለብ የሚቀርብለትን የአሰልጣኝነት ጥያቄ ውድቅ አድርጎ የደካማዋን የፍልስጤምን ብሔራዊ ቡድን ለማሰልጠን ሁሉ ተስማምቶ ነበር። ማራዶና ፍልስጤማውያንን ሲወድ እስከዚህ ነው። ፍልስጤማዊው ጋዜጠኛና editor ረምዚ ባሩድ ስለ ማራዶና እንዲህ ይላል። በፍልስጤም ማራዶናን መጥላት በፍጹም አትችልም። እርሱን መውደድና ማፍቀር ብቻ ነው የምትችለው። በፍልስጤም ምድር ስለ እርሱ ምንም አይነት ነቀፌታና አሉታዊ ሀሳብ ማንሳት አትችልም። እርሱ በፍልስጤማውያን ልብ ውስጥ ነው ያለው ይላል። ማራዶና የእኛ የፍልስጤማውያን አነቃቂ ነበር። እንደኛው ቡናማ የሆነ፣ ከዝቅተኛ የኑሮ ደረጃ ከአስከፊ ድህነት የወጣ፣ እንደኛው ለወደደው ሟች የሆነ፣ እንደኛው ቁጡና በክብሩ የማይደራደር የሆነ፣ እርሱ እኛን የሚመስል አነቃቂያችን ነበረ። ከዝቅተኝነት ተነስቶ የዓለም ቁንጮ እንዴት እንደሚኮን ያሳየን እንቋችን ነበር ይላል ጋዜጠኛው ረምዚ ማራዶናን ሲገልጸው። ማራዶና ስለኛ ስለ ፍልስጤማውያን እንደሚጨነቅልንና እንደሚያስብልን ስናውቅ የሚሰማን ደስታ እስኪያስቡት። በተለያዩ ትላልቅ የዓለም መድረኮች የእኛ ደጋፊና ድምፅ ሆኖ ይደቀናል። እኛ ደስታችን ምሉእ ነበር። እስከ መጨረሻው እስትንፋሱ ድረስ የፍልስጤማውያን ነበር። እርሱ ልቤ ፍልስጤማዊ ነው፣ እኔም ፍልስጤማዊ ነኝ ያለን እንቋችን ነበረ በማለት ነው ማራዶናን የገለጸው። እርሱ ሲጫወት ለአርጀንቲናም ይሁን ለናፖሊ ወይንም ለሌላ ቡድን ሁሉንም ነገራችንን ትተን ሁላችንም በጥቁርና ነጭ ቴሌቪዥኗ ላይ እናፈጣለን ይላል ጋዜጠኛው ረምዚ የማራዶናን ጊዜ ወደ ኋላ በትዝታ ሲያስታውስ። እኛ በፍልስጤም በየትኛውም ዓለም ክፍል የሚገኙ የጭቁኖችንና የሰራተኛው ክፍል ማህበረሰቦችን ትግል እንጋራለን። እናም እንላለን፣ እኛ በሙሉ ልባችን አርጀንቲናውያን ነን፣ እኛ በሙሉ ልባችን ደቡብ አሜሪካውያን ነን ይላል ፍልስጤማዊ ጋዜጠኛ። በመጨረሻም ጋዜጠኛ ረምዚ እንዲህ ሲል ሀሳቡን ቋጨ።
ማራዶና ሆይ እጅግ እናመሰግናለን። አንተ በልባችን ውስጥ ሁል ጊዜም ውብ ነገሮችን ትወክላለህ። እናመሰግናለን። ዓለም ማራዶናን አጥታለች፣ አርጀንቲና ማራዶናን አጥታለች። ግና እውነት እውነት እላችኋለሁ የፍልስጤማውያንን ያክል ማራዶናን ያጣው የለም ይላል። በአዘል ሂዳያ ያልተጻፈለት ማራዶና ስለ ፍልስጤሞች ይህን ያህል ከተጨነቀና ከደከመ ሙስሊም ሆኖ ስለ ፍልስጤም የማያሳስበውና የማያስጨንቀውን ሙስሊም እንደማየት ምን የሚያሳዝን ነገር አለ? አላህ በዓለም ዙሪያ ለተጨቆኑት በሙሉ ይድረስላችሁ እያልኩኝ በዚሁ አበቃሁ። ቻናሌን subscribe አድርጉ፣ የደወል ምልክቱንም በመጫን አዳዲስ መረጃዎችን ማግኘት ትችላላችሁ። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱ።